ጤና ይስጥልኝ የተወደዳችሁ የአንድ አፍታ ቤተሰቦች እንደምን ዋላችሁ። ዕለታዊ ዜናችን ተጀምሯል። ዋና ዋና ጉዳዮቻችንን አስቀድመን እንገራችሁ። በጉጂ ዞን በተወሰደ እርምጃ 14 የኦነግ ሸኔ አባላት መደምሰሳቸው ተሰምተዋል። የተማረኩ የትግራይ ልዩ ኃይል አባላት ጓዶቻቸው ትጥቅ እንዲፈቱ ጥሪ አቅርበዋል። ጀነራል መሐመድ ተሰማ ህወሓት ላይ ያነጣጠሩ የአየር ድብደባዎች እንደሚኖሩ አሁንም ተናግረዋል። ኮሎኔል ደመቀ ዘውዱ ህወሓት እስከ መጨረሻው መመታት አለበት ብለዋል። ባለሀብቱ አቶ በላይነህ ክንዴ ደግሞ ለጀግናው መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ 50 ሰንጋዎችን አበርክተዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘናል። ዶክተር ደብረጽዮን ገብረ ሚካኤል በምዕራብ በኩል ከፍተኛ ድብደባ ገጥሞናል ብለዋል። ከሰሞኑ እንታረቅ፣ ጦርነቱ ይቁም ሲሉ የሰላም ጥሪ ሲያቀርቡ የነበሩት ዶክተር ደብረጽዮን ገብረ ሚካኤል ዛሬ ማለዳ የኢፌዴሪ መከላከያ ሰራዊት የሁመራን አየር ማረፊያ መቆጣጠሩን ተከትሎ አሁንም የት እንደሆነ ካልታወቀ ቦታ መግለጫ ሰጥተዋል። በሁመራ አካባቢ ከባድ ብረት የታገዘ ድብደባ እንደዚሁም በባድመ አካባቢ ጦርነት በማካሄድ ላይ ይገኛል። ይህን ደግሞ ታሪክ ይቅር የማይለው ዳግማዊ ክህደት በመፈጸም ላይ መሆኑ የሚያመላክት ነው ብለዋል ዶክተር ደብረጽዮን ገብረ ሚካኤል። ሁሉም የመከላከያ ሰራዊት ክፍለ ጦሮች በትግራይ ላይ ዘምተዋል ያሉት ዶክተር ደብረጽዮን በተለይም በምዕራብ በኩል ከባድ ድብደባ ገጥሞናል ያሉት፣ በእግረኛም በአየር ኃይልም የታገዘ ጦርነት እየተካሄደብን ነው የሚሉት ዶክተር ደብረጽዮን ገብረ ሚካኤል በከተሞችም በገጠርም የአየር ላይ ድብደባዎች በማነጣጠር እየተደበደብን እንገኛለን ብለዋል በመግለጫቸው። በጉጂ ዞን በተወሰደ እርምጃ 14 የኦነግ ሸኔ አባላት መደምሰሳቸው ተሰምተዋል። በኦሮሚያ ክልል ጉጂ ዞን ባለፉት 2 ሳምንታት በተወሰደ እርምጃ 14 የኦነግ ሸኔ አባላት መደምሰሳቸውን የዞኑ አስተዳደር ጽሕፈት ቤት ተናግረዋል። በተጨማሪም በእርምጃው 17 የኦነግ ሸኔ አባላት መቁሰላቸውንና የቡድኑ 13 አባላት ደግሞ በቁጥጥር ስር መዋላቸውም ተገልጸዋል። እርምጃ የተወሰደው የጸጥታ አካላትና ህብረተሰቡ በጥምረት በሰሩት ስራ እንደሆነ ከኦሮሚያ መንግስት ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመለክታል። የዞኑ የጸጥታ አካላት በተለያዩ ጊዜያት በተለያዩ ወረዳዎችና ከተሞች እስካሁን ባደረጉት ፍተሻ ከአጥፊው ህወሓት ቡድን ተልዕኮ ወስደው ጥፋት ለማድረስ ሲንቀሳቀሱ የነበሩ 3 ግለሰቦች ከ100,000 ብር ጋር በቁጥጥር ስር መዋላቸውንም አስታውቋል። የጉጂ ዞን አስተዳደር ጽሕፈት ቤት የዞኑ ነዋሪዎች በዞኑ ለሚኖሩ ብሔር ብሔረሰቦች ጥበቃና እንክብካቤ በማድረግ ለሀገሪቱ ልማትና እድገት የሚሰሩትን ስራ አጠናክረው እንዲቀጥሉም ጥሪ አቅርበዋል። የተማረኩና እጅ የሰጡ የትግራይ ልዩ ኃይል አባላት ጓዶቻቸው ትጥቅ እንዲፈቱ ጥሪ አቅርበዋል። በተለያዩ ግንባሮች እጃቸውን ለመከላከያ ሰራዊትና ለአማራ ልዩ ኃይል የሰጡ የትግራይ ልዩ ኃይል አባላት ለጓዶቻቸውና ለትግራይ ወጣቶች ትጥቃቸውን እየፈቱ ለመከላከያ እጃቸውን እንዲሰጡ ነው ጥሪ ያቀረቡት። የሚደረገው ጦርነት የማናውቀውና ያላመንበት ሲሆን ፍጹም መፈጸም በሌለበት ጦርነት ውስጥ ገብተን ህብረ ብሔረሰብ ከሆነው የኢትዮጵያ መከላከያ ኃይል ላይ ጥቃት መፈጸሙም ይቅር የማይባል ስህተት ነው ብለዋል። የመከላከያ ሰራዊት ዛሬ ማለዳ የህወሓት አመራሮች ወደ ሱዳን ብሎም ወደ ግብጽ ለመብረር ዝግጅት ሲያደርጉ የነበረበትን የሁመራ አየር ማረፊያ እንደተቆጣጠረ አይዘነጋም። ጀነራል መሐመድ ተሰማ ህወሓት ላይ ያነጣጠሩ የአየር ድብደባዎች አሁንም እንደሚቀጥሉ ተናግረዋል። የህወሓት የጥፋት ቡድንን የለዩ ኢላማዎችን በተገቢ ጊዜና ወቅት እንደሚመቱ የኢፌዴሪ መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ አስታውቀዋል። የወንጀለኛ ቡድንም እጁ ተይዘው ለህግ ይቀርባል ብለዋል። ሜጀር ጀነራል መሐመድ ተሰማ ትናንት ለጋዜጠኞች እንዳስታወቁት የኢፌዴሪ መከላከያ ሰራዊትና አየር ኃይል በአጥፊ ህወሓት ቡድን ላይ እየደረሰ የሚገኘው ጥቃት ተጠናክሮ ይቀጥላል። የጥፋት ቡድኑ ያለባቸው ኢላማዎችም በተገቢ ጊዜና ወቅት ይመታሉ። የወንጀለኛው ቡድንም ተይዘው ለህግ ይቀርባል ብለዋል። የኢፌዴሪ አየር ኃይል በየትኛውም አካባቢ የገበያ ቦታዎችን፣ ህዝብ የተሰበሰበባቸውን ቦታዎችና ከተሞች አካባቢ በጥንቃቄ እንደሚንቀሳቀስ ያመለከቱት ሜጀር ጀነራል መሐመድ ተሰማ አየር ኃይልም ሆነ የመከላከያ ሰራዊቱ ኢላማው በጽንፈኛው ቡድን ህወሓት ላይ ያነጣጠረ ብቻ ነው ብለዋል። የአየር ኃይል ጀቶች በትግራይ ክልል የተሰጣቸውን ኢላማ ብቻ ነጥለው በመምታት ግዳጃቸውን በብቃት እየፈጸሙ ይገኛል። በዚህም አመርቂ ውጤት በማስመዝገብ ላይ እንደሆኑም አስታውቀዋል። የአጥፊ ቡድን ህወሓት ቀደም ብለው በትግራይ ክልል ማንኛውም አውሮፕላን መንቀሳቀስ አይችልም፣ ከገባም መተን እንጥላለን የሚል ፉከራ አሰምቶ እንደነበር ያስታወሱት ሜጀር ጀነራል መሐመድ ከዚህ ንግግር በኋላ በተደጋጋሚ የኢፌዴሪ አየር ኃይል ጀቶች በሚፈለጉበት ሰዓት ግዳጃቸውን ፈጽመው መመለሳቸውን ተናግረዋል። የአጥፊ ቡድን ህወሓት ቀድሞ የተናገረው ቅጥፈት አሳፍሮት ህዝብን ለማደናገር የተፈበረከ ወሬ በመንዛት ላይ መሆኑን አመልክተው ጽንፈኛው የህወሓት ቡድን በትግራይ ሚዲያ የኢፌዴሪ አየር ኃይልን መትቼ ጥያለሁ የሚል የተለመደ የሐሰት ፕሮፓጋንዳ አካል እንደሆነም አስታውቀዋል። አጥፊ ቡድን በትግራይ አየር ኃይል አማካኝነት የኢፌዴሪ አየር ኃይልን ጀት መትቼ ጥያለሁ ማለቱን የገለጹት ሜጀር ጀነራል መሐመድ በመጀመሪያ ደረጃ ትግራይ የራሷ አየር ኃይል የላትም፣ የኢፌዴሪን ተዋጊ ጀት መትቶ የመጣልም አቅም ባለቤት አይደለችም ብለዋል። የአጥፊ ቡድን የሐሰት መረጃ በተለያየ መልኩ እየቀረበ መሆኑን የተናገሩት ሜጀር ጀነራል መሐመድ የሁመራ ሱዳን መስመርን የኢፌዴሪ መከላከያ ሰራዊት ቆርጦ መያዙን ቢያስተባብሉም ቦታው ድረስ ሄደው በምስል የተደገፈ መረጃ ማቅረብ አለመቻላቸውንም ገልጸዋል። በባከርና ዳንሻ በመከላከያ ተይዘው ሳለ የአጥፊ ህወሓት ቡድን በየጊዜው ለማደናገር የተሳሳተ መረጃ ቢያቀብልም እቅዱ አልተሳካለትም። የከሃዲ ቡድን የመኖር እድሜውን ለማራዘም የሚጠቀምባቸውን የማደናገሪያ መረጃዎች ህዝቡ አውቆ ሊጠነቀቅ እንደሚገባም ጥሪ አቅርበዋል። ኮሎኔል ደመቀ ዘውዱ ህወሓት እስከ መጨረሻው መመታት አለበት ብለዋል። ኮሎኔል ደመቀ ዘውዱ ከሃዲው የህወሓት ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ የፈጸመውን ጥቃት አስመልክቶ ሲናገሩ ትህነግ ውልደትም ሆነ እድገቱ ሴራና ጥፋት ነው። ሁልጊዜም ቢሆን ሀገርና ህዝብ የለውም። ለሱ ሀገርና ህዝብ ጥቅም ብቻ ነው ብለዋል። ለሀገርና ለህዝብ የቆመና አሳቢ ቢሆን ኖሮ ለሀገር ሉዓላዊነት፣ ለህዝብ ደህንነትና ሰላም መስዋዕት እየሆነ በሚገኘው የሀገር መከላከያ ሰራዊት ላይ ጥቃት አይሰነዝርም ነበር ብለዋል። የትህነግ ዓላማና ህልም የትኛውም ህዝብ አጥፍቶ ቢሆን ገንዘብና ጥቅም ማግኘት ብቻ መሆኑን አመልክተው ይህን ዓላማው ለማሳካትም በተለያዩ የሀገሪቱ አካባቢዎች ግጭቶችና ጥቃቶችን በማቀድ ሲያስፈጽም እንደነበርም አመልክተዋል። በተለይም በተለያዩ የሀገሪቱ አካባቢዎች በሚኖሩ አማራዎች ላይ ማንነትን መሰረት ያደረገ ጥቃት እንዲሰነዘርበት ቡድኑ ሌት ተቀን እንደሚሰራ አመልክተው ዓላማውም በአማራ ህዝብ ተቃውሞ እንዲነሳ በማድረግ በሚፈጠረው ክፍተት ወደ ስልጣን እመለሳለሁ፣ ያጣሁትንም ጥቅም ተመልሼ አጋብሳለሁ በሚል መነሻ መሆኑን ተናግረዋል። ትህነግ ኢትዮጵያን ለ27 ዓመታት ሲገዛ ፌዴራላዊ መንግስት ይባል እንጂ አህዳዊ መንግስት ነበር ያሉት ኮሎኔሉ እሱ የፈለገውን ሀሳብና ዓላማ ብቻ ተግባራዊ ያደርግ ነበር። ብሔር ብሔረሰቦችና ህዝቦች የመብት ጥያቄ ሲያነሱ ከማፈን፣ ከመግደልና ከማሰቃየት ባለፈም በየክልሎቹ ወኪል አስቀምጦ የሀገርንና የህዝብን ገንዘብ ሲዘርፍና ሲበረብር ነበር ብለዋል። የኢትዮጵያ ህዝብ ነቅቶ ዘረፋውንና ኢፍትሐዊነትን በጽኑ በመታገሉ ቡድኑ ከስልጣን ተገፍቶ ወደ መቀሌ መሸሹን አውስተው አሁን ያለው የለውጥ መንግስት ችግሮችን በውይይት ለመፍታት ከልክ በላይ ታግሷል ብለዋል። ይህ እኩይ ቡድን ውልደቱም ሆነ እድገቱ በሴራና በጥፋት በመሆኑ አሁንም ህዝቡ መካከል ግጭት ከመቀስቀስ፣ ከማፈን፣ ከመግደልና ከማሸማቀቅ ባሻገር በመከላከያ ሰራዊት ላይ ጥቃት በመሰንዘር የእሱን ዓላማና ሀሳብ ለማስፈጸም እየተውተረተረ መሆኑን ጠቁመዋል። ጦርነት ህይወትን ይበላል፣ ንብረትን ያጠፋል፣ ሀገርን ይጎዳል ያሉት ኮሎኔል ደመቀ ስግብግቡ የትህነግ ቡድን መንግስት ተገዶ ወደ ጦርነት ውስጥ እንዲገባ ማድረጉንም አመልክተዋል። እሳቸው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባል በመሆናቸው ከእሳቸውና ከቤተሰባቸው ባሻገር በወልቃይት ጠገዴ ህዝብ ላይ ከፍተኛ ዛቻ፣ ማስፈራራት፣ ጫና፣ እንግልትን፣ አፈና ያደርስበት እንደነበር አውስተው እኔ በእግዚአብሔር ፈቃድ በአማራ ህዝብ ድጋፍ ከብዙ መከራ ነጻ ወጥቻለሁ ብለዋል። ዳንሻን ጨምሮ ሌሎች የወልቃይት ጠገዴ አካባቢዎች ነዋሪዎች በመከላከያ ሰራዊትና በአማራ ልዩ ኃይል ከአፋኙና ከአፓርታይድ ቡድን ነጻ በመውጣታቸው ደስታቸውን እየገለጹ እንደሚገኙ አስታውቀዋል። የትግራይ ህዝብ ለነጻነትና ዲሞክራሲ በተደረገው ትግል ውድ ልጆቹን መስዋዕት ቢያደርግም በትግል ውጤት ግን ተጠቃሚ አለመሆኑን አመልክተው ህዝቡ በአንድ ለአምስት አደረጃጀትም ታፍኖ መቆየቱን ተናግረዋል። አሁንም ለዚህ ዘራፊ ቡድን መጠቀሚያ መሆን እንደሌለበትና ከመከላከያ ሰራዊት ጎን በመሰለፍ ይህን አፋኝና የራሱን ጥቅም ብቻ የሚያሳድድ ቡድን መታገል እንዳለበት አሳስበዋል። የትግራይ ልዩ ኃይል አባላትና ሚሊሻዎችም ለመከላከያ ሰራዊትና ለአማራ ልዩ ኃይል እጃቸውን መስጠት እንደሚኖርባቸው አመልክተው ከአማራም ሆነ ከሌሎች የኢትዮጵያና ብሔር ብሔረሰቦች ህዝቦች ጋር በሰላምና በፍቅር መኖር እንደሚችልም አመልክተዋል። ባለሀብቱ አቶ በላይነህ ክንዴ ለጀግናው መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ 50 ሰንጋዎችን አበርክተዋል። የባለሀብቱ ተወካይ አቶ አስማማው አለነ እንደተናገሩት ህይወቱን አስይዞ ህግን ለማስከበር እየታገለ ላለው ለመከላከያ ሰራዊት፣ ለአማራ ልዩ ኃይልና ለአማራ ሚሊሻ የሚሆን 1.7 ሚሊዮን ብር ወጪ በማድረግ 50 ሰንጋዎችን በመግዛት ለጎንደር ከተማ አስተዳደር ሀብት አፈላላጊ ኮሚቴ አስረክበዋል። ሀገርን አደጋ ላይ የጣለው የህወሓትን አሸባሪ ቡድን ለማስወገድ ግንባር ተሰልፈው ህግ በማስከበር ላይ ላለው የሀገር መከላከያ ልዩ ኃይል ከዚህም በላይ ይገባዋል ያሉት አቶ አስማማው ሌሎች ባለሀብቶችም ከዚህ ባሻገር የማዳን ጥሪ መሳተፍ ይኖርባቸዋል ብለዋል። ውድ የአንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን።